ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬ ፕሮግራሜ የምነግራችሁ የዱባ ፍሬ ጠቀሜታን ነው። በነገራችን ላይ በተለይ በፊት በፊት የዱባ ፍሬ ብዙም ጠቀሜታው ስለማይታወቅ በርካታ ሰዎች ሲጥሉ ታስተውላለሁ። አሁን ላይ የተወሰነ የዱባ ፍሬ ጠቀሜታ የተወሰነው የማህበረሰብ ክፍል እያወቀ መጠቀም ጀምሯል። ማወቅ ያለባችሁ ነገር የዱባ ፍሬ በውስጡ በጣም በርካታ ለሰውነታችን አስፈላጊ የሆኑ ንጥረ ነገሮችን በጣም በከፍተኛ ሁኔታ ይዟል። ከበርካታ የሰውነት ክፍሎቻችን ጋርም ተገናኝቶ እጅግ በጣም አስደናቂ የጤና ጠቀሜታን ይሰጠናል። ስለዚህ የዱባ ፍሬ በውስጡ ምን ነገሮች አሉት? የዱባ ፍሬ ብንመገበው የትኛው የሰውነት ክፍላችን ምን አይነት ጥቅም ያገኛል? የዱባ ፍሬንስ እንዴት አድርገን አዘጋጅተን ብንጠቀመው ነው ትክክለኛ ጠቀሜታውን ማግኘት የምንችለው? የሚሉትን ሁሉ ከዚህ ከዱባ ፍሬ ጋር ተያይዞ ማወቅ ያለባችሁን መሰረታዊ ሀሳብ በዚህ ቪዲዮ እናያለን ማለት ነው። አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይሄን መረጃም like፣ share አድርጉና ደግሞ ሌሎም ሰዎች ጋር ይሄ ግንዛቤ እንዲኖር አጋሯቸው ማለት ነው። በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የዱባ ፍሬ ውስጥ ምን ይገኛል የሚለውን ነገር ስንመለከት እንግዲህ የዱባ ፍሬ ውስጥ ፕሮቲን እናገኛለን፣ ጤናማ fat እናገኛለን፣ ቫይታሚን E እናገኛለን፣ እንደ ዚንክ፣ ማግኒዥየም፣ manganese እንዲሁም ደግሞ እንደ ፎስፈረስ፣ copper፣ የተወሰነ ደግሞ omega 3 fatty acid ም እናገኝበታለን። እንግዲህ እነዚህ ሁሉ አሁን የጠራኋቸው ነገሮች በዱባ ፍሬ ውስጥ የምናገኛቸው ናቸው። እነዚህ ነገሮች ደግሞ ሰውነት ውስጥ ገብተው በጣም ትልቅ ጥቅም ያላቸው ናቸው። ስለዚህ የዱባ ፍሬ የመጀመሪያው ጥቅም ምንድን ነው? ከእንቅልፍ እጦት ጋር ተያይዞ ነው። እንግዲህ እኔንም ብዙ ጊዜ አሁን የእንቅልፍ እጦት አስቸገረኝ ምን ላድርግ እያላችሁ የምትጠይቁኝ ሰዎች አላችሁ። የእንቅልፍ እጦትን በጤናማ መንገድ ከምትቀርፉበት ከምታስወግዱበት ነገር አንዱ የዱባ ፍሬ መመገብ ነው። የዱባ ፍሬ ጤናማ እንቅልፍ፣ ጥሩ እንቅልፍ ለመተኛት እጅግ በጣም ይረዳችኋል። በተለይ የእንቅልፍ እጦት ያለባችሁ ሰዎች፣ ማታ ላይ እንደዚሁ ስትገላበጡ የምትቆዩ ሰዎች አመሻሽ ላይ የዱባ ፍሬ ብትመገቡ ከዛ በኋላ ልክ እንደ ሕፃን ልጅ ጥሩ እንቅልፍ የመተኛት እድላችሁ ሰፊ ነው። ስለዚህ ከዚህ ከእንቅልፍ እጦት ጋር በተያያዘ ትልቅ ጥቅም እንዳለው ማወቅ አለባችሁ። ሌላኛው ከዚህ ከስነ አእምሮ ጋር ተያይዞ በተለይ stress ወይንም ጭንቀትን በከፍተኛ ሁኔታ ይቀንሳል። በነገራችን ላይ ይሄ ከመጀመሪያው ሀሳብ ጋርም ይያያዛል። አሁን የእንቅልፍ እጦት ከሚመጣባቸው ነገሮች አንዱ ምንድነው? ጭንቀት ነው። በስራ ህይወታችሁ፣ በትዳር ህይወታችሁ፣ በተለያየ ነገር ከፍተኛ ጭንቀት ውስጥ ስትገቡ የሰውነት stress ሆርሞናችሁ ከፍ ሲል ተያይዞ ምን ይመጣል? የእንቅልፍ እጦት ይመጣል። አሁን እዚህ ጋር ለእንቅልፍ እጦት መፍትሄ ነው ስላችሁ በተዘዋዋሪ ጭንቀትንም ስለሚቀንስ ነው ጤናማ እንቅልፍ እንድተኙ የሚያደርገው። ጭንቀት በተለይ በጣም የምትጨናነቁ stress ሆርሞናችሁ ከፍ የሚል ሰዎች የዱባ ፍሬን ብትመገቡ የ stress ሆርሞን እንዲቀንስ በማድረግ በጣም በጣም ይሄ ከጭንቀት ጋር በተያያዘ የማረጋጋት ስሜት ውስጥ እንድትገቡ ያደርጋችኋል። ይሄ እጅግ በጣም ትልቅ ጥቅሙ ነው። ሌላ ከዚህ ከሆድ ዕቃ ጤና ጋር ተያይዞ ያለውን ከአንጀት ጋር ተያይዞ ያለውን ጥቅም ልንገራችሁ። በተለይ በተለይ የሆድ ድርቀትን የመከላከልና የማስወገድ ትልቅ አቅም አለው። ምክንያቱም በውስጡ ፋይበር እናገኛለን። በነገራችን ላይ የዱባ ፍሬ ውስጥ ፋይበር እናገኛለን። ይሄ ፋይበር በተለይ ከዚህ ቀደምም የተለያየ ቪዲዮ ላይ ጠቅሼላችኋለሁ። ፋይበር አንጀትን የማለስለስ ከፍተኛ ባህሪ ያለው፣ የሆድ ድርቀትን የመከላከልና የሆድ ድርቀት ያለባችሁ ሰዎች ደግሞ ይሄንን ችግር ለማስወገድ ይረዳቸዋል። ስለዚህ በሆድ ድርቀት የምትቸገሩ ሰዎች ካላችሁ የዱባ ፍሬን ብትመገቡ የሆድ ድርቀትንም ታስወግዳላችሁ፣ አንጀታችሁንም ታለሰልሳላችሁ። በአንጀት ውስጥ ጤናማ ዑደት እንዲኖር ያግዛችኋል ማለት ነው። ሌላው የዱባ ፍሬ ጠቀሜታ በተለይ በተለይ ከፍተኛ ካሎሪን ከሰውነታችሁ እንድትቀንሱ፣ ወደ ሰውነት ከፍተኛ ካሎሪ እንዳታስገቡ የማድረግ ስራ ይሰራል። ይሄ ከምን ጋር ይያያዛል? በቀጥታ ክብደት መቀነስ የምትፈልጉ፣ ቦርጫችሁን ማጥፋት የምትፈልጉ፣ ይሄ body mass index ኣችሁን ማስተካከል ለምትፈልጉ ሰዎች የዱባ ፍሬ አንደኛው ጤናማ ነገር ነው። የዱባ ፍሬ ስትመገቡ ከዛ በኋላ በርካታ ካሎሪ ወደ ሰውነታችሁ እንዳታስገቡ የማድረግ ስራን ይሰራላችኋል። ሰውነታችሁ ላይ የተከማቸ ካሎሪም እየቀነሰ እንዲሄድ ያደርጋል። ይሄ ክብደት ይቀንሳል፣ ስባችሁ እየቀነሰ ይሄዳል፣ ሰውነታችሁ እየተስተካከለ ይሄዳል። ይሄ ቦርጭን ከማጥፋት ክብደት ከመቀነስ ባለፈ እነዚህን ነገሮች ስታደርጉ ዞሮ ዞሮ በርካታ ጤንነታችሁን እያሻሻላችሁ ነው ማለት ነው። ይሄ ከክብደት ጋር ተያይዞ በጣም ትልቅ ስራው ነው። ሌላኛው መናገር የምፈልገው ከልብ ጤና ጋር ተያይዞ ያለውን ጠቀሜታ ነው። ቅድም መግቢያ ላይ የዱባ ፍሬ ያለውን ነገር ስዘረዝር ምን ብያችኋለሁ? ማግኒዚየም አለው፣ ዚንክ አለው፣ ጤናማ ስብ ወይንም fat አለው ብያችኋለሁ። እነዚህ ነገሮች በቀጥታ ከልብ ጤንነት ጋር ይያያዛሉ። ልባችን በበቂ ሁኔታ ደም ማሰራጨት እንዲችል፣ የልብ ምታችን የተረጋጋ እንዲሆን፣ የልባችን muscle ኦች ጤናማ እንዲሆኑ እነዚህ ማግኒዚየም፣ ዚንክ፣ ጤናማ ስብ ከፍተኛ አስተዋጽኦ አላቸው። የዱባ ፍሬን ስትመገቡ እነዚህ ነገሮች በቀጥታ ከልብ ጋር ሄደው ልባችሁ ላይ የሚደርሰውን ጫና በመቀነስ ጤናማ ልብ እንዲኖራችሁ ያደርጋል። ይሄም መታወቅ አለበት። በነገራችን ላይ ከደም ግፊት ከኮሌስትሮል ጋርም ተያይዞ የዱባ ፍሬ ትልቅ ጥቅም አለው። በተለይ ከፍተኛ የደም ግፊት እንዲቀንስ ያደርጋል። መጥፎ ኮሌስትሮል ከሰውነት እንዲቀንስ ያደርጋል። በተለይ ከዚህ ቀደምም ነግሬያችኋለሁ። ይሄ መጥፎ ኮሌስትሮል የደም ቧንቧ ላይ በተለይ በሚለጠፍበት ጊዜ የደም ቧንቧን እያጠበበ የደም ግፊታችሁ ከፍ እንዲል ያደርጋል። ልብ ላይ ጫና ያሳድራል። አንዳንዴ እስከ ስትሮክ ደረጃ ሁሉ የሚደርስ የከፋ ጉዳት ያመጣል። ስለዚህ ይሄ የደም ግፊትን በማረጋጋት መጥፎ ይሄ LDL የምንለው መጥፎ የኮሌስትሮል አይነትን ከሰውነት ላይ እንዲቀንስ በማድረግ ጤናችሁ በከፍተኛ ሁኔታ እንዲሻሻል የዱባ ፍሬ ትልቅ ጠቀሜታ አለው። ሌላ ከአጥንት ጋር ተያይዞ ያለውን ጥቅም መናገር ፈልጋለሁ። በተለይ በተለይ አሁን ቅድም ማግኒዥየምን ስናነሳ ማግኒዥየም ሌላኛው ትልቁ ጠቀሜታ አጥንት የማጠንከር ስራ ይሰራል። ይሄ ማለት የአጥንት መሳሳት ችግር እንዳይገጥማችሁ ያደርጋል። እሱ ብቻ ሳይሆን ጡንቻችሁ የማፍታታት ስራ ይሰራላችኋል። ጡንቻ የመኮማተር እንደዚህ አይነት ከጡንቻ ጋር የተያያዙ ችግሮች እንዳይገጥማችሁ ያደርጋል። ይሄ አሁን ቅድም ካልኳችሁ ግፊትም ጋር ይያያዛል። አሁን ጡንቻ በሚኮማተርበት በሚሸበሸብበት ጊዜ የደም ዝውውር ላይም ጫና ስለሚያሳድር ግፊት እንዲጨምር ያደርጋል። አሁን ቅድም የደም ግፊት ያረጋጋል ስላችሁ ጡንቻችሁ ዘና እንዲል በማድረግ ነው። አሁን ጡንቻ ዘና ሲል ሰፋ ሲል ደም በበቂ ሁኔታ ሰውነት ላይ ይሰራጫል፣ ግፊት ይቀንሳል፣ የተረጋጋ ደም ይኖራል ማለት ነው። ስለዚህ ከዚህ ከጡንቻ ጋር ከአጥንት ጋርም ተያይዞ ትልቅ እገዛ አለው። ሌላ ያልኳችሁ ቫይታሚን ኢ እንዳለው ነግሬያችኋለሁ። ቫይታሚን ኢ በቀጥታ በተለይ ይሄ የዱባ ፍሬ ውስጥ ያለው ቫይታሚን ኢ ከቆዳ ጤንነት ጋር ይያያዛል። እሱ ብቻ ሳይሆን በሽታ የመከላከል አቅም በከፍተኛ ሁኔታ ይጨምራል። ጥርት ያለ ያማረ የተዋበ ቆዳ እንዲኖራችሁ ያደርጋል። የደም ቱቦ ጤንነት በከፍተኛ ሁኔታ እንዲሻሻል ያደርጋል። ቫይታሚን ኢ ይሄን ስራ ይሰራልናል። በነገራችን ላይ ከዛ በተሻገረ ደግሞ ካንሰርንም ይከላከላል። በነገራችን ላይ የዱባ ፍሬ በተለይ በተለይ በሴቶች ላይ የሚፈጠሩ አሁን በጣም እየተስፋፋ የመጡ ይሄ የጡት ካንሰር፣ እንደዚህ አይነት የማህፀን በር ካንሰር፣ እነዚህን ካንሰሮች የዱባ ፍሬ የመከላከል አቅሙ ከፍተኛ ነው። በወንዶችም ላይ የፕሮስቴት ካንሰርን የመከላከል ስራን ይሰራል። ካንሰር ሴሎች ሰውነት ላይ እንዳይነቃቁ የማድረግ ስራ አለው። እንግዲህ ይህን ሁሉ ያየነው ጠቀሜታ ከዱባ ፍሬ የምታገኙት ነው። ታዲያ አጠቃቀሙ እንዴት ነው የሚለውን ነገር ልንገራችሁ። የዱባ ፍሬን በተለያዩ መንገዶች መጠቀም ትችላላችሁ። ለምሳሌ በወይራ ዘይት ለውሳችሁ የተወሰነ ጨው ጨምራችሁ ቆልታችሁ መመገብ ትችላላችሁ። ይሄ የወይራ ፍሬውም የሚሰጣችሁ ጠቀሜታ አለ። ከዱባው ፍሬው ጋር ታሽቶ የወይራ ፍሬና የዱባ ፍሬ አሽታችሁ ቆልታችሁ ብትመገቡ በጣም ትልቅ ጥቅም ታገኛላችሁ። ከዛ ባለፈ ደግሞ ልክ እንደ ያው ለውዝ ኦቾሎኒ ለውዝ እንደምትበሉ እንደ ለውዝ ዝም ብሎ ትቆሉትና normal መመገብ ትችላላችሁ። ሌላው ደግሞ አሁን salad እንደ ሰላጣ አትክልቶች ስታዘጋጁ እዛ ውስጥ እየጨመራችሁ ከነሱም ጋር አንድ ላይ መመገብ ትችላላችሁ። በተለያየ መንገድ እንደዚህ መውሰድ ትችላላችሁ። ግን እዚህ ጋር መናገር የምፈልገው በደንብ አታብስሉት። አንዳንድ ሰዎች የዱባ ፍሬን ወይ ስትቆሉ በጣም አሳርራችሁ ትቆሉታላችሁ። እንደዚህ በጣም በእሳት በሚመታው ጊዜ ጠቀሜታው እየቀነሰ በውስጡ ያሉ ነገሮች እየጠፉ ነው የሚሄዱት። ስለዚህ በደንብ ሳታበስሉ የተወሰነ ብቻ ቆልታችሁ በተለያየ መንገድ እየጨመራችሁ ብትመገቡ ከላይ ያየናቸውን ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አድርሱ። ለቤት አዲስ የሆናችሁም subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።